እግዚአብሔር ይማረን። አለ ባቢሎን የትም ሳንሄድ፣ የትም ሳንሄድ ድምፃችን አይሰማም። በመንደራችን ቁጭ ብለን፣ በሰፈራችን ሆነን፣ በሀገራችን ሆነን፣ አባቶች በኖሩበት ቀዬ፣ ባደግንበት መንደር እንሰደዳለን። አየህ፣ እግዚአብሔርን ስተው
ተሰማኝ ደስታ እኔ በቃላት ለመናገር አልችልም። ምክንያቱም ተጀምሮ እስከሚጨረስ በእንባ ነው የጨረስኩት። ይሄ ደግሞ የደስታ፣ የኢትዮጵያዊነት፣ የንጹህ ኢትዮጵያዊነት፣ የንጹህ ሃይማኖት።
እኔ ልጆቼ ሁላ ማለት ነው እሳቸውን እንዲያዩ በደንብ፣ ምክንያቱም ትምህርታቸው መድኃኒት ነው ውስጥ የሚገባ ስለሆነ። ስለዚህ ከአሁን በኋላም ገና ብዙ ይሰበሰባል። እውነቴን ነው የምነግርህ። ግን ፕሮግራሙ ተጀምሮ፣ ጸበሉ ተጀምሮ እባካችሁ አባቶቻችን ይሁን ዞር ብሎ እንደሳቸው ይሁን ነው የምንለው።
አባታችን መምህር ግርማ ወንድሙ ሌላ ጠላት እንደሚያወራው ምንም አይነት ነገር የለባቸውም። ሁልጊዜም ቢሆን ንቁ፣ ጸልዩ፣ በርቱ፣ ሃይማኖታችሁን ጠብቁ ነው የሚሉትና የህይወትን መስመር ነው እንጂ የሚያስይዙት ምንም ሌላ ነገር የለባቸውም። ስለዚህ በአሁኑ ጊዜ እሳቸው አገልግሎታቸውን ቢጀምሩ ይሄ በየመንገዱ የምናየው ወጣት፣ በሱስ የተጠመደ ወጣት፣ በተለያየ ነገር የተጠመደ፣ እርስ በርስ የተጣላ ሁሉ የሚታረቅበት፣ ወጣቱ ከሱስ የሚላቀቅበት ስለሆነ እንደው ቅድስት እግዚአብሔርን ከእግዚአብሔር ቀጥሎ ቅድስት ቤተ ክርስቲያንንና ጳጳሳቶቹን የምማጸነው በእኔ በኩል ይህ አገልግሎት እንዲቀጥልና ወጣቱም ሀገሪቷም ከጥፋት እንድትድን ሁላችንም እንድንድን ነው።
የሚቃወሟቸው በልባቸው ፈሪሃ እግዚአብሔር ኖሮባቸው በጸሎት ወደ እግዚአብሔር ቢተጉ የበለጠ የንጹሑን መንፈስ ይይዛሉ ባይ ነኝ እና በቃ ትምህርት እንዲያገኙ ነው የምፈልገው። ምክንያቱም ንጹህ ፍቅር፣ ኢትዮጵያዊነት የትም የትም አይሄድም። ንጹህ አባት ደግሞ የትም የትም አይገኝም።
እንዲህ ነው ባቢሎን። እንቃጠላለን። መደማመጥ አቅቶን፣ መከባበር አቅቶን፣ መስማማት አቅቶን፣ አንድ መሆን አቅቶን፣ እየተናናቅን፣ አንዱን አንዱ እያዋረደው፣ አንዱን አንዱ እያቃለለው፣ ለካ አብረን ቁጭ ብለን ባቢሎን እንኖራለን። ጽዮንን ባሰብናት ጊዜ አለቀስን። አሰቡ። አያችሁ፣ ለካ ያሰቡት የተቸገሩ ጊዜ ነው። ለካ ያሰቡት የተሰደዱ ጊዜ ነው። ስለ ጽዮን ክብር ያወቁት ከምድራቸው ከተነቀሉ በኋላ ነው። ስለዚህ አለቀሱ፣ አለቀስን አሉ። በጣም ግን አሉ ደግሞ ዝፈኑልን እስቲ አሉ፣ አሾፉብን፣ ዝፈኑ እያሉ ቀለዱብን። ምን ለምን እንዘፍናለን? መሰንቋችንን አህያ ዛፎች ላይ ሰቅለናል። አፈር ያፈረሱን ሁሉ ተጫወቱ አሉን። እስቲ በዕብራይስጡ ምንድን ነው የሚለው? על נהרות בבל שם ישבנו, גם בכינו בזכרנו את ציון። ጽዮንን ባሰብናት ጊዜ አለቀስን። በባቢሎን ወንዞች ከፋፍለው ከፋፍለው የመከፋፈያ ወንዞች ውስጥ ወሰዷቸው። አያችሁ፣ እኛ ልክ ይኸው ገጥሞናል። በእርግጥ በከተማችን ውስጥ አለን፣ ግን የለንም።
ሀገራችንን ኢትዮጵያ የሰላም ሀገር፣ የአንድነት ሀገር፣ የበረከት ሀገር፣ ሰውና እግዚአብሔር የሚታረቅባት ሀገር አድርግልን። አምላካችን ሆይ የታመሙትን ፈውስልን፣ የተጨነቁትን አጽናናልን፣ የተበተኑትን ሰብስብልን፣ ፍቅርን ለሀገራችን ለኢትዮጵያ፣ ለአንድነቷ፣ ለነጻነቷ እንሰጥልን ዘንድ እንለምናለን። የቅዱሳን አባቶቻችን የእመቤታችን የቅድስት ድንግል ማርያምና የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስ በረከታቸው፣ ረድኤታቸው፣ ትርፈ ምግባራቸው ለሁላችን ይትረፍረፍልን።
የማቴዎስ ወንጌል ምዕራፍ 5 ከቁጥር 1 እስከ 12። ሕዝቡንም አይቶ ወደ ተራራ ወጣ። በተቀመጠም ጊዜ ደቀ መዛሙርቱ ወደ እርሱ ቀረቡ። አፉንም ከፍቶ አስተማራቸው፣ እንዲህም አለ። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉና። የዋሆች ብፁዓን ናቸው፣ ምድርን ይወርሳሉና። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው፣ ይጠግባሉና። የሚምሩ ብፁዓን ናቸው፣ ይማራሉና። ልበ ንጹሖች ብፁዓን ናቸው፣ እግዚአብሔርን ያዩታልና። የሚያስታርቁ ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉና። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉውን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴትም አድርጉ። ከእናንተ በፊት የነበሩትን ነቢያትን እንዲሁ አሳደዋቸዋልና። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ።
ቋንቋዬ ነሽ ድንግል መግባቢያዬ፣ መልስ ማገኝብሽ ከጌታዬ፣ መልስ ማገኝብሽ ከጌታዬ። በአንቺ ቀርቤያለሁ ከአምላኬ ፊት፣ ቤቴ ሞልቶልኛል በበረከት፣ ቤቴ ሞልቶልኛል በበረከት። እስኪ ቋንቋዬ ነሽ ድንግል መግባቢያዬ፣ መልስ ማገኝብሽ ከጌታዬ። ሁላችሁ እዘምራለሁ። በአንቺ ቀርቤያለሁ ቤቴ ሞልቶልኛል። በምን ስራዬ ነው በፊቱ የቆምኩት? መች በቅቼ ነው ስሙን የጠራሁት? አስታራቂ እናት አንቺን ስለሰጠኝ፣ ስለ ቃል ኪዳንሽ አቤት ልጄ፣ ስለ ቃል ኪዳንሽ አቤት ልጄ። መምህር ግርማ ወንድሙ እኔ ብቻ አይደለሁም። ዓለም ያለው ኦርቶዶክሳዊ ክርስቲያን ይወዳቸዋል። አሁን እንዲወዳቸው ምኞቴና ጸሎቴ ነው። እኔ ሰላም ነው የምፈልገው። እኔ እርቅ ነው የምፈልገው። የእሳቸውም ባጭር ወደ ነበረ የፈውስ አገልግሎታቸው እንዲመለስልን አሁን መድኃኔዓለም ይርዳን እንላለን። እስኪ ወንዶች ድምጻችሁ እስኪ አይሰማም። ወንዶች አንቺ ቀርቤያለሁ ስለማምላክ ብሎ ያፈረ የለም፣ በአንቺ ያልከበረ ሰው አይገኝም። እንደ ባለማዕረግ እኔም ሰው መባሌ አንቺን አግኝቼ ነው ድንግል መሰላም፣ አንቺን አግኝቼ ነው ድንግል መሰላም።
እንደ ቅዱስ ኤፍሬም በምስጋናሽ ልጽና፣ በእጆችሻለሁ አምላኬ በእጆችሻለሁ፣ ጌታዬን ቋንቋዬን ቋንቋዬን። ስማገኝሽ ከጌታዬ ባንቺ ቀርባል ከአምላኬ ፊት ተሞልቶልኛል፣ በበረከቱ ተሞልቶልኛል። መምህር ግርማ ወንድሙ ለምስራቅ ሐረርጌ ሳይሆን የመጀመሪያ የጅጅጋ 10ሩ አብያተ ክርስቲያናት ሲቃጠሉ ከፍተኛ እርዳታ እገዛ ያደረጉልን አባታችን ናቸው። እኒህ አባት በመንፈሳቸው በጸሎታቸው የሚበረቱ አባት እንደመሆናቸው መጠን እኔ ከልብ እወዳቸዋለሁ፣ ከልብም እደግፋቸዋለሁ። ዛሬ ሀገራችን በአጋንንት መንፈስ በተወረረበት ሰዓት እኛ ህመምተኞች፣ ሌሎች ህመምተኞች፣ ሀገሪቷ የሚያስጨንቁ የአጋንንት መንፈስ በእነዚህ አባቶች ጸሎትና ብርታት ከሀገራችንን ያሉ የአጋንንት መንፈስ ጠራርጎ እንዲያወጣልን ለመድኃኔዓለም ጸሎታችን እናቀርባለን።
እምነታችን መንፈሳዊ በረከቱን ማምጣት ያቅተዋል። ስለዚህ የጽዮን መኖሪያ የጽዮን የቅድስና ስፍራ ይደፈራል። ሁለተኛ እምነታችን መደማመጥን ካጣ ችግር አለብን። ክፉ ጠላት ከሕይወታችን ጋር ነግሶ እያንዳንዳችን ውስጣችንን ቂመኛ፣ ምቀኛ፣ ተንኮለኛ፣ ግፈኛ፣ ነገረኛ የሚያደርገን ሕይወት መንገድ፣ ኑሮ፣ ጊዜ፣ ዘመን ላይ እንቆማለን። የዚህ ጊዜ ለእግዚአብሔር ጊዜ የለንምና በክፉ ልብና በክፉ ሕሊና ስለምንኖር የእግዚአብሔር መንፈስ ዝም ሲለን ቁጭ ብለን ሁሉም ነገር ላይ ፍርሃት፣ ስንወጣ ስንገባ ፍርሃት፣ በመውጣት እርጉም ትሆናለህ፣ በመግባትም እርጉም ትሆናለህ በማለት ዘዳግም ምዕራፍ 28 ላይ በደንብ ስለ በረከትና ስለ እርግማን ግልጽ አድርጎ ይነግረናል። በመውጣትም እርጉም እንሆናለን፣ በመግባትም እርጉም እንሆናለን። እያንዳንዱ ክፉ የሚያስብበትን ልብና ሕሊና በመንፈሳዊ ኃይል፣ በመንፈሳዊ በረከት፣ በመንፈሳዊ ተስፋ መኖርን እምቢ በሚል አእምሮ ውስጥ ስንመላለስ አንዱ የአንዱን ሕይወት ያያል። ከዚህ በኋላ ሊያደርግ የሚችለው አቅም ካለው በመተቱም በአስማቱም በድግምቱም በክፉ መናፍስትም ለዘመናት ስንጠላለፍ ኖረን ክፉ ጠላት ከሕይወታችን ጋር ተወልዶ ሌላው አሕዛብ ደግሞ በሚኖሩበት አምልኮት፣ በሚኖሩበት ክፉ መንፈስ፣ በሚኖሩበት ጣዖት ተወልደው እኛን ዓይናችንን ሲያዩ ቋንቋችንን ሲሰሙ ቋንቋችን ክብር እየራቀው እርስ በርሳችን የመደማመጥ ጸጋና በረከት እየተለየን አንዱ ለአንዱ መድኃኒት መሆኑ ቀርቶ አንዱን አንዱ የሚያማው ነገር የሚፈልግለት፣ ተንኮል የሚፈልግለት፣ ውድቀትን የሚሻ አይነት ተስፋን እንዴት ውድቀት እናደርጋለን? ዛሬ እኮ የደረስንበት ዘመን ይህንን ለሰዎች ሰዎች ውድቀታቸውን የሚጠብቁበት ጊዜ ላይ እኮ ነው የደረስነው። ታዲያ በዚህ ጊዜ ባቢሎን ላይ ነን አይደለንም ብለን ራሳችንን ስናስተውለው፣ አዎ የምንግባባበት ቋንቋ ረክሷል። የምንነጋገርበት ድምፅ ተበላሽቷል። የምንወያይበት ሀሳብና ባህሪ የሰው ልጅን ማንነት ርቆት ሄዶ ልማዳዊ ንግግሮች ብቻ እንነጋገራለን እንጂ ልብ ውስጥ የሚያርፍ ለአንዱ አንዱ ማጽናኛው የሚሆን ለሕይወት ትርጉም የሚሰጥ መንፈሳዊ ክብርን የሚያጎናጽፍ፣ የልብ የልብ ወዳጅነትን የሚገልጽ የበረከት ሕይወትን ከነቋንቋችን ልንኖርበት አልቻልንም። ስለዚህ በባቢሎን ወንዞች ዙሪያ ሁላችንም ዙሪያችንን በየመንደራችን በየቤታችን ይሄው ሆኗል። ምን ባቢሎን።
ስለማምላክ ብሎ ያፈረ የለም፣ ባንቺ ያልከበረ ሳይገንም እንደ ባለማዕረግ እኔን ሰው መባል አንቺን አግኝቼ ነው ድንግል መስላል፣ አንቺን አግኝቼ ነው ድንግል መስላል። ቋንቋዬ ነሽ ቋንቋዬ ነሽ ድንግል ቋንቋዬ
መልአከ መንክራት መምህር ግርማ ወንድሙ በምስራቅ ሐረርጌ በሶስቱ በተቃጠሉ አብያተ ክርስቲያናት ጥንታውያን እዚህ ቦታ መጥተው ትምህርት እንዲሰጡ የእነዚያ ሰዎችን ጥሪ ሰምተው ስለመጡልን ከልብ እናመሰግናለን። እግዚአብሔር ያክብርልን እንላለን።
ቢላ የያዙ ሰዎች ሊለያዩን ፈልገው ነበር፣ ዝብርቅርቅ ሊያደርጉን። ዛሬ እዚህ አዳራሽ ውስጥ ኦሮሞ አለ፣ ትግሬ አለ፣ አማራ አለ፣ ቤንሻንጉል አለ። ከምንም በላይ የምንወዳቸው ብዙ ኤርትራውያን ወንድሞቻችን እዚህ ውስጥ አሉ። አመስግኑት እግዚአብሔር።
እኔ ከእስላሞች ጋር ነው ያደግኩት። ባሌ ጎባ ቁርአን ቀርቻለሁ አብሬ። እኔም ወንጌል አስተምሬያቸዋለሁ። እነሱን መልእክተ እያስተማርኩ እኔ ቁርአን እቀራ ነበረ። በደንብ አነባለሁ፣ እጽፋለሁ ቁርአን።
የተረከብኩትን ገንዘብ
አንዱ ሊደበድበኝ መጥቶ ማንም የለም እኮ እኔን የሚያግዘኝ ማንም በሌለበት ሰዓት ለጸሎት ሰዓት መጥቶ ትልቅ ደንበኛ ዱላ አንዴ ከመታ የማያስተርፍ ዛሬ በዚህ ዠልጥሃለሁ ብሎ እኮ ነው የመጣው። ስለዚህ ጥፋቱ የኛ ነው፣ አይምሰላችሁ። መድረስ አልቻልንም። አንድነት የለንም፣ ህብረት የለንም፣ መተሳሰብ የለንም። አንዱ ሲደበደብ አንዱ ዝም ይላል። ይሄንን በረከት ያመጣው የኔ መገለል ነው። ክርስቲያኖች መገለልን አዩት። መገለል የሚያመጣው በረከት ነው። አያችሁ፣ መገፋት የሚያመጣው ምንድን ነው? ዛሬ እግዚአብሔር ስሙ የተመሰገነ ይሁን። ይሄው አዳራሹም የኛ ሆነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ ውድ የንቁ ኦርቶዶክስ ተዋሕዶ የጸሎት መርከብ አባላትና እንዲሁም በመላው ዓለም ያላችሁ የክርስትና አማኞች በሙሉ ዛሬ የምንገኘው በቅድስተ ማርያም ዋናው የስብሰባ አዳራሽ ነው። እዚህ የተገኘው ነው በምስራቅ ሐረርጌ አካባቢ የተቃጠሉ አብያተ ክርስቲያናትን ለመደገፍ በመምህር ግርማ ወንድሙ አማካኝነት የገንዘብ እርዳታ ለማድረግ እዚህ አዳራሽ ተገኝተናል። በዚህ አዳራሽ ውስጥ እንግዲህ በተገኙበት ብዙ ሕዝብ ተገኝቷል። ህዝቡም የተሰማውን ስሜት ለመግለጽ ቃላቶች አንሰውታል። እንግዲህ ዛሬ እሳቸው በቼክ 500 ሺህ ብር፣ በጥሬ 600 ሺህ ብርና እንዲሁም ደግሞ አሁን ወደ 600 ሺህ ብር ከማህበረሰቡ እያሰባሰቡ ወደ 200 ሚሊዮን ብር የሚጠጋ አካባቢ እያሰባሰቡ ነው። እንግዲህ ደግሞ እዚህ የተገኙትን ክርስቲያኖች በሙሉ የተሰማቸውን ስሜት በሙሉ እንቃኛለን። ጠብቁ።
እና ከድሮ የበለጠ በልቤ ውስጥ ካለው የበለጠ መንፈሳዊ ስሜት ነው የተሰማኝ።
እግዚአብሔር ይመስገን ደግሞ መምህርን ያንን ሁሉ ሕይወት አሳልፈው፣ የመከራን ጊዜ አሳልፈው ለዚህ በቅተው ይህንን ሁሉ ነገር በማድረጋቸውና እዚህ ተከልክለው የነበሩት ትልቅ ቦታ ላይ በመድረሳቸው እግዚአብሔርን አመሰግነዋለሁ።
እኛም የጽዮን ሀገር አይደል ያለ? ጽዮን አለችም ወይ አክሱም? ጽዮን የእኛ ነች አይደለችም? ጽዮን እመቤታችን ነች አይደለችም? አክሱም ጽዮን ሄደን አልነበረም? አዎ። ውስተ አፍላገ ባቢሎን፣ በአፍላገ ባቢሎን፣ በባቢሎን ወንዞች አጠገብ በዚያ ቁጭ ባልንበት ጊዜ፣ አገር ለጥቀን የአባቶቻችንን ምድር ረስተን የተስፋውን ኃይል ትተን ቁጭ ባልንበት ጊዜ፣ ጠላት አግዞ አግዞ በወሰደን ጊዜ ያስቀመጠን ባቢሎን፣ የቋንቋ መርከስ ባለበት፣ የድምፅ መለያየት ባለበት፣ የሰው ልጅ ሕይወት ሞራል መንፈሳዊ ግብና የተስፋ ኃይል በቆመበት እዛ ባቢሎን እዛ ወሰዱን። ድሮ ወደ ተበታተኑበት፣ ተነጋግረው መስማማት ወዳቃቱበት፣ ተወያይተው ማረጋገጥ ወዳልቻሉበት ወደዛ ወሰዱን። ከዛ በኋላ እዛ አለቀስን፣ አለቀስን፣ በደንብ አለቀስን። ደግሞ እንዲህ አሉ፣ እስከ መሰረቷ ድረስ አፍርሷት፣ አፍርሷት የሚለውን ድምፅ ሰማን ይላል 137 ላይ፣ እዛው ላይ ማለት ነው። አፍርሷት፣ አፍርሷት፣ እስከ ምኗ ድረስ? እስከ መሰረቷ ድረስ ምን በሏት? አፍርሷት። አንተ ስትተኛ መጸለይ ሲያቅትህ፣ መንፈስህን መለየት ሲያቅትህ፣ ቋንቋ ተዘበራረቀ፣ መደማመጥ የለም፣ ሕጉ ስብዕናህን አያከብር፣ ፍትሁ የማንነትን ጸጋና ሞገስ ሰብአዊነትን አይጠብቅ፣ መንፈሳዊነታችን የውስጥ ችግራችንን አይፈታ፣ የሚያደምጠን የለ፣ ውስጣችንን የምንናገርበት ቦታ የለ፣ ችግራችንን የምናወያየው ሰው የለ። ስለዚህ ምን ሆንክ? የውስጥ ባቢሎን። የምን ባቢሎን? ባቢሎን የት ነው ያለው? እዚህ ውስጥ ነው።
እኔ በጣም ደስተኛ ነኝ፣ እርግጠኛ ነኝ። በእርግጠኛ ሆኜ የምነግርህ ነገር እስከ 2 ሚሊዮን ብር ይሰበሰባል። ምክንያቱም እሳቸው ፍቅርን ያስተማሩና ሰው አይደለም ገንዘቡን ራሱን ይሰጣል፣ ፍቅር ካለ ማለት ነው። በፍቅር የማይሆን ነገር የለም እንደሚሉት ቅድምም እንደሰማው በፍቅር ነው። በቃ እሳቸው ፍቅር ናቸው። እኔ ሳያቸው ራሱ የመጀመሪያ ያየኋቸው ጊዜ ገጽታቸው ደስ ብሎኛል። በፍቅር እስከ 2 ሚሊዮን ድረስ ገና ደግሞ ቤተክርስቲያን እንደሚቃጠሉ ገና የድንግል ማርያም ቸርነት የአባታችን የመድኃኔዓለም የክርስቶስ ማለት ነው ኃያልነት ከኛ ጋር ከሆነ ገና ብዙ ነገር እንሰራለን።
መልአከ መንክራት መምህር ግርማ ወንድሙ እንኳን ወደ መንበረ ፓትርያርክ ጠቅላይ ጽሕፈት ቤት በሰላም መጡ እላለሁ።
ነገር ግን በጎ ስራ ለሚያደርጉ ሁሉ ምስጋናና ክብር ይገባቸዋል ይላል። ምን ስራ ለሚያደርጉ? ኧረ በማርያም፣ ምን ስራ ለሚያደርጉ? በጎ ስራ ለሚያደርጉ ሁሉ ምስጋና ክብር ይገባቸዋል ይላል። እውነት ነው። በጎ ያደረገ ሰው ሊመሰከርለት ሊነገርለት ይገባል። ብፁዕ አባታችን ጅጅጋ ላይ የነበረውን ነገር፣ አዎ ጅጅጋ ላይ የነበረውን ነገር ታውቃላችሁ። ብዙዎቻችን አልቅሰናል። ብዙዎቻችን እንባ አፍሰናል። በአንድ ጉድጓድ ላይ ያሁላ ህዝበ ክርስቲያን ካህን የለ፣ ዲያቆን የለ፣ የካህን ሚስት የለ፣ አርደው በአንድ ጉድጓድ ጥለው ከዚህ በኋላ እዚህ ሀገር ላይ ክርስትና አይሰበክም ብለው ደምድመው ነበር አረማውያኖቹ። ነገር ግን እግዚአብሔር ታሪክ ቀየረና እነዛ የተቃጠሉትን 11 አብያተ ክርስቲያኖች እግዚአብሔር ፈቅዶ በብፁዕ አባታችን መሪነት በዛ በእሳት ውስጥ እያለፉ ሁሉንም ቤተክርስቲያን አሰርተው አስመርቀዋል። ክብርና ምስጋና ለአምላካችን። ይህ ነው አባት ማለት፣ ይሄ ነው። እንዲህ አይነት አባት ያስፈልጋል። እውነት ነው፣ ያንሳል። በደንብ አድርጋችሁ እግዚአብሔርን አመስግኑ። ትላንት አልቅሰን ነበር። ያለቀስነውን ለቅሶ ደግሞ እግዚአብሔር ወደ ደስታ ለውጧል። የደስታ ምስጋና ነው ይሄ። አልቅሰን ነበር፣ እውነት ነው፣ ያስለቅሳል። ብዙዎቻችን አልቅሰናል። ይኸው ሐረር ላይ ደግሞ አልተኙም። ገጀራቸውን ያዙ፣ ችቦአቸውን ለኮሱ። አሁንም ቤተ መቅደሳችንን አቃጠሉ። እሰይ ያቃጥሉ። እነሱ ሲያቃጥሉ፣ እነሱ ባቃጠሉበት ራሳቸው ይቃጠላሉ። እኛ ግን እንደ ብርሃን ገና እንበራለን። የክርስቶስ ልጆች ስለሆነ እንበራለን ገና፣ ማንም አያግደንም። ይሄንን ደግሞ ስናደርግ እንዲህ አይነት አባቶቻችንን ይዘን ነው።
እነሱ ከፊት እየቀደሙ እሳቱን ውሃ እንዲሆን እያደረጉ በጸሎታቸው ልጆቼ ተከተሉን ይላሉ። ዛሬም ልጆቼ ተከተሉኝ ብለው አባቶቻችን ጠርተዋል። ይሄ የማን ጥሪ ነው? በእውነት አመስግኑት እግዚአብሔርን። ይህ ክብር ነው፣ ትልቅ ክብር ነው፣ መታደል ነው። ለቤተ ክርስቲያን እሺ ብሎ መምጣት መታደል ነው። ክቡር አባታችን መላከ መንክራት መምህር ግርማ በእውነት ብዙዎቻችሁ ቤተ መቅደስን ሲያንጹ ለቤተ መቅደስ ሲደርሱ ተቃጠለ ሲባል ከአባቶቻችን ጋር መጀመሪያ የሚደርሱት ቢኖሩ እሳቸው ናቸው። ብዙ መርሃ ግብር ላይ መጥቻለሁ። ለብዙ ቤተ ክርስቲያን ቀና እንዲሉ ብዙ አስተዋጽኦ አድርገዋል።
ውስተ አፍላገ ባቢሎን ህየ ነበርነ ወበከይነ ሶበ ተሠገርናሃ ለጽዮን። የሚገርም ጩኸት ነው ይሄ ጩኸት። በባቢሎን ወንዝ አጠገብ በዚያን ተቀምጠን ጽዮንን ባሰብናት ጊዜ አለቀስን አሉ። በባቢሎን ወንዞች አጠገብ በዚያ ተቀምጠን ጽዮንን ባሰብናት ጊዜ አለቀስን። መዝሙር 137 ላይ የምናገኘው ቃል ነው። እግዚአብሔር ለምድራችንም ለሀገራችንም ለሕዝባችንም መንፈሳዊ ቃሉንና ሰማያዊ ድምፁን ለልቦናችንና ለሕሊናችን እግዚአብሔር ይናገር። አዎ፣ የሄዱት የሚገርም ነው፣ ወደ ባቢሎን ነው። እግዚአብሔር ዝም ሲል እስራኤሎች አለቀሱ። እግዚአብሔር ሲተዋቸው አለቀሱ። አለአገራቸው አገራቸውን ለቀው ተሰደው በሰው ምድር አለቀሱ። የሚሰማቸው የሚያደምጣቸው አጥተው አለቀሱ። ወሰዱና ከምድራቸው ነቅለው በባቢሎን ወንዞች አፋፍ ላይ እንዲሰፍሩ አደረጓቸው። ባቢሎን እንደምታውቁት አስቸጋሪ ነው። እግዚአብሔርን የማይሰማ ሕዝብ ሁሉ ወደ ባቢሎን ይሄዳል። እግዚአብሔርን የማያደምጥ ትውልድ ሁሉ ወደ ባቢሎን ይጓዛል። ባቢሎን እንደምንገነዘበው አስቸጋሪ ድምጾች የተቀያየሩበት፣ ሰዎች ሰዎችን ማድመጥ ያቃታቸው፣ ክብራቸውንና ሰማያዊ ስጦታቸውን የረሱ፣ እጅግ በጣም የቋንቋ ትርምስ የበዛበት፣ አንዱ አንዱ ጋር መነጋገር ያቃተው፣ የአንዱን ድምፅ አንዱ ሲሰማው ግራ የገባው፣ መደማመጥ ሁሉ የሌለበት፣ መከባበርና በበጎነት መተያየት የማይችሉበት፣ አንዱን አንዱ ጠልቶት አንዱን አንዱ አሳዶት ሰዎች ሰዎች መሆናቸውን ጭምር የረሱበት ቦታ ነው ባቢሎን። ልክ የእግዚአብሔርን አምልኮት ያቆመው ትውልድና ሕዝብ ከእውነት ሲርቅ፣ ከአባቶቹ መንፈሳዊ በረከት ሲለይ፣ የዕለት ኑሮ ሲያመልክ፣ በገንዘብና በሀብት ብቻ የተሻለ እድገት ይመጣል ብሎ ሲመኝ፣ የእግዚአብሔር መንፈስ፣ የክብሩ መንፈስ፣ የጸጋው መንፈስ፣ የኃይሉ መንፈስ ሲለየው፣ ለካ ሳንሰደድም አገር ሳንለቅም መንደር ሳንተውም እዚሁ እርስ በርሳችን ባቢሎን አለ ማለት ነው። ይህ እናለቅሳለን፣ እንጨነቃለን፣ መከራ እናያለን፣ ከኑሯችን እንታገለዋለን፣ እሱ ይታገላል። ከአካላችን ጋር ይታገላል። ሐሰትን የሚያለማምድ፣ ክፋትን የሚያለማምድ፣ ተንኮልን የሚያለማምድ፣ ምቀኝነትን የሚያለማምድ፣ የአንድነትን በረከትና ተስፋ ቸል ብለን የኖር ነው። አንዱ ለአንዱ ወዳጁ አይደለም። ሁሉም ቤቱን ዘግቶ የሚኖር ነው። አትድረሱብኝ የሚል ትውልድ ላይ ነው የደረስነው። ክርስቲያኑ አይተባበርም። ለመግደል ሰዎች ሲተባበሩ፣ እኛ ሰው ለማዳን መች ተባበርን? እግዚአብሔር ምሕረቱን ሰው ለማዳን መች ተባበርን? የሰው ችግርን ለማየት መች ተባበርን? የሰው ስቃይን ለመመልከት መች ተባበርን? የመንፈስ ጉዳትን ከሰው ልጆች ሕይወት ለማራቅ መች ተባበርን? ስለዚህ ገዳዮቻችን ይተባበራሉ፣ እናለቅሳለን። አንድ መሆን አቅቶን፣ እንደ ሀገርና እንደ ዜጋ መተሳሰብ አቅቶን፣ ስንት ዘመን ጮኸን፣ ስንት ጊዜ ተናገርን። ህዝቡ በጠላት እጅ ውስጥ አለ። ጅጅጋ በሄድኩ ጊዜ ከተማሪው አብዛኛው የሚጮህ ነው።
አብዛኛው የሚጮህ ነው። አሁን ሐረርጌ አንድ ወቅት ላይ የሄድኩ ጊዜ አብዛኛው የሚጮህ ነው። የሚጮኸው እኮ በረከት ይዞ አይደለም፣ መንፈስ ቅዱስን ይዞ አይደለም። የሚጮኸው እኮ ባቢሎን ውስጡ አለ። ሰው ከራሱ ተጣልቷል፣ ከባህሪው ተጣልቷል፣ ከህይወቱ ጋር ተጣልቷል። ሰው መሆን የተቸገርንበት ዘመን ላይ ነው አሁን የደረስነው። አሁን ሰው እንዴት ስለ ሰው ነው አሁን ግራ የገባን እኮ። ሰው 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 ለመሆን በቂ ነው እንላለን። እንዴት ምን በቂ ሆነ? ሰው እየተቃጠለ፣ ሰው እየተገፋ፣ ሰው እየተቆራረጠ፣ ሰው እየተደበደበ፣ ሰው እየተቀጠቀጠ ይሄ የኢትዮጵያ ምድር ነበር ወይ ብለን ስናይ አይደለም፣ ወደ ባቢሎን ስለሄድን ነው።
በአዲስ አበባ ቀላል ነገር አይደለም። ከልጆቻቸው አስተባብረው ወደ 1,700,000 አካባቢ መገኘቱ ቀላል ነገር አይደለም። እግዚአብሔር ያመስግን። ከእግዚአብሔር ከማመስገን በስተቀር ሌላ የምናገረው ነገር የለኝም።
እሺ አባታችን እግዚአብሔር ይስጥልን፣ በድጋሚ እንኳን ደስ ያለው ትላለሁ። እንግዲህ እግዚአብሔር አምላክ ደግሞ ለእርሶ እንደዚህ እንደሚለፉት እንደሚጥሩት ሁሉ የአገልግሎት ዘመኑን ጤናዎትን ጠብቆ ደግሞ ብዙ ስራ ለሌሎች አርአያ ስለሚሆኑ ለእርሶም ጤናና እድሜ ይስጥልን እላለሁ። አመሰግናለሁ።
እናንተም በተለይ ንቁ ኦርቶዶክስም አመሰግናለሁ። እርዳታ የተረዳችሁን የመልአክ ይባርካችሁ፣ ይጠብቃችሁ፣ ለሀገራችሁ መሬት ያብቃችሁ። በውጭ ያላችሁ፣ በአረብ ሀገር፣ በአውሮፓ፣ በካናዳ፣ በተለያየ ሀገር ያላችሁ ሁሉ እግዚአብሔር ጸጋውን ያብዛላችሁ እላለሁ።